የተወደዳችሁ እግዚአብሔር ቤተሰቦች፣ በክርስቶስ ወንድሞች እናቶች የሆናችሁ እንዲሁም በጎ ፈቃድ ያላችሁ ሁሉና ይህንን ትምህርት በዚህ ቴሌቪዥን ለምትከታተሉ የጌታችን ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን። የዚህ የትምህርተ ክርስቶስ ትምህርታችን ባለፈው ሳምንት የተመለከትነው ከሰባቱ የቤተክርስቲያን ምስጢራት ስለ ምስጢረ ንስሐ ተምረናል። በተለይም ከተመለከትናቸው ነጥቦች አንኳር አንኳሮቹ ንስሐ የእርቅ ምስጢር ስለመሆኑ ተመልክተናል። እንግዲህ ምስጢረ ንስሐ እኛን ከእግዚአብሔር ጋር እንዲሁም ከቤተ ክርስቲያን ከወንድሞቻችንና እህቶቻችን ጋር ያስታርቀናል። ምክንያቱም በኃጢአት ምክንያት ስለተከሰተው ማንኛውም የህብረት ስብራት ከእግዚአብሔር፣ ከወንድሞች እህቶች እንዲሁም ከቤተ ክርስቲያን ጋር ያለንን አንድነት እንደገና ያጠናክርልናል። ስለዚህም የቤተ ክርስቲያን ምስጢርም የምንለው ከዛ አንጻር ነው። ኃጢአትን ይቅር የሚለው እግዚአብሔር ብቻ ነው። እንግዲህ በቤተ ክርስቲያን ከሰባቱ ምስጢራት አንዱ ምስጢረ ንስሐ በካህኑ አማካኝነት የክርስቶስ እንደራሴ ሆኖ ቢከናወንም የእግዚአብሔር ተግባር ነው። ኃጢአትን ይቅር ማለት የእግዚአብሔር ተግባር ነው። ምስጢራት ራሱ ምስጢራት የሚያሰኛቸው ከሚታየው ምልክት፣ ከፍትሐተ ጸሎቱ፣ ከካህኑ አጠቃላይ ስርዓቱ በስተጀርባ ከምናየው ነገር የበለጠ ትልቅ ቁም ነገር አለ። ይኸውም በጌታችን በኢየሱስ ክርስቶስ በመስቀል ላይ በሰጠው መስዋዕትነት የተገኘው ምሕረት የሚያስገኝልን ነው። ያ ምሕረት ደግሞ የሚሰጠው እግዚአብሔር ነው። ቤተክርስቲያን እንግዲህ በእግዚአብሔር ስም ምሕረትን የምታውጅ ናት። እንግዲህ ጌታችን ኢየሱስ ክርስቶስ ለሐዋርያቱ በምድር የፈታችሁት የተፈታ ይሆናል፣ ያሰራችሁት የታሰረ ይሆናል በሚል በሰጣቸው ስልጣን መንፈስ ቅዱስን ተቀበሉ ብሎ የሰጣቸው የአገልግሎት ተግባር ከሐዋርያት ዘመን ጀምሮ ሲወርድ ሲዋረድ የመጣ ለቤተ ክርስቲያን የተሰጠ አገልግሎት ነው እንጂ ኃጢአትን ይቅር የሚል እግዚአብሔር ብቻ ነው። እንግዲህ ንስሐ ከቤተ ክርስቲያንም ጋር መታረቅ ነው። ኃጢአት ላይ ስንሆን ከወንድሞቻችንና እህቶቻችን በእምነት አብረን ማምለክ፣ አብረን መገኘት የማንችልበትን የአንድነትን ምስጢር የሚጎዳ ስለሆነ ንስሐ የመታረቅ ምስጢር ነው ስንል ከእግዚአብሔር ጋር እንዲሁም ከቤተ ክርስቲያንም ጋር የሚያስታርቅ ምስጢር ነው። እንዲሁም ንስሐ የምሕረት ምስጢር ነው። የእግዚአብሔርን ምሕረት የምናገኝበት፣ ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ መሐሪነቱን የእግዚአብሔርን ቸርነት እንዳሳየ ሁሉ ዛሬ ደግሞ በምስጢረ ንስሐ በቤተ ክርስቲያን አማካኝነት የእግዚአብሔርን ምሕረት የምናገኝበት ምስጢር እንደሆነ አይተናል። የምስጢረ ንስሐም ደግሞ ዋናው ነጥብ መናዘዝ ወይም ኃጢአታችንን ለካህን መንገር፣ ይኸውም ከትናንሽ እስከ ትላልቅ የሰራናቸው ኃጢአቶች፣ በገሃድም በስውርም ያጋጠሙን ኃጢአቶች ሙሉ በሙሉ ለካህን መናገር፣ መናዘዝ፣ ውድቀታችንን ማወጅ፣ በራሳችን ፈቃድ ራሳችንን መውቀስ እንዲሁም ከእግዚአብሔር ምሕረትን የምንሸበት አጋጣሚ ነው። ካህኑ በእግዚአብሔር ስም ሆኖ በመስቀል ላይ በፈሰሰው በጌታችን በኢየሱስ ክርስቶስ ደም የታጠበውን ነፍስ እንደገና ሲቆሽሽ በዚያው መስዋዕት አማካኝነት በቤተ ክርስቲያን አማካኝነት ምሕረትን የሚያውጅ ይሆናል። ኃጢአቶቻችን ሙሉ በሙሉ ድብቅ ናቸው እንኳን የምንላቸው ሳይቀር መናዘዝ እንደሚገባንም ተመልክተናል። እንግዲህ ማስታወስ የምንችለውን ያህል በማስታወስ ከማስታወስ አቅማችን በላይ የሆነውን በእግዚአብሔር ምሕረት እና ቸርነት በመተው እንናዘዛለን። ዛሬም የዚሁ ትምህርት ቀጣይ የሆነውን ክፍል እንመለከታለን። እኛ ኃጢአታችንን ለካህኑ ስንናዘዝ ካህኑ እንደ አንድ ሐኪም ድክመታችን፣ ውድቀታችን፣ ሕመማችን ምን እንደሆነ በመገንዘብ ያንን ውድቀታችን የፍቅር ጉድለታችንን እንድንሞላ እንደ መታደስ ሊረዳን የሚችል የኃጢአትን ካሳ ወይም ቀኖና እንድንፈጽም ያዘናል። ዛሬ ይህንን እንመለከታለን። የኃጢአት ካሳ ወይም ቀኖና። ይህም ማለት እንግዲህ ኃጢአት ያመጣውን ጉዳት የሚጠግን ተግባር እንደማለት ነው። ፍቅር ጎድሎን ከነበረ አሁን የፍቅር ተግባር እንድንፈጽም ያሳስበናል ማለት ነው ካህኑ። ስለዚህ በየዘመናቱ የኃጢአት ካሳ ቀኖና በተለያየ መንገድ የሚሰጥ ቢሆንም ዋናው ቁም ነገር ግን በኃጢአት ምክንያት የጎደለውን እንዲጠግን የሚጠገንበትን መንገድ ወይም ደግሞ ምክር የመስጠት ጉዳይ ነው። ብዙ ኃጢአቶቻችን ባልንጀሮቻችን ያሳዝናሉ። እንግዲህ ከሰው ጋር እንደመኖራችን መጠን ከእርስ በርስ አለመግባባት በሚፈጠሩ ምክንያቶች ኃጢአቶቻችን አብዛኛውን ጊዜ አብረውን ከሚኖሩ ሰዎች ጋር የሚመለከት ይሆናል።
ከእግዚአብሔር በመቀጠል ባልንጀሮቻችን ወይም ወንድሞቻችንና እህቶቻችን ማሳዘን ይሆናል። እንግዲህ ጉዳቱን ለመካስ ይቻል ዘንድ ማንኛውም ሰው የተቻለውን ሁሉ ማድረግ ይጠበቅበታል። ይህ ነው እንግዲህ የኃጢአት ካሳ ወይም ቀኖና ብለን የምንለው። ለምሳሌ የተሰረቀን ንብረት መመለስ፣ ስሙ የጠፋውን ሰው ክብሩ እንዲመለስለት ማድረግ፣ ለጉዳት ካሳ መክፈል። ቀለል ያለ ፍርድ ይህንን ያህል ይጠይቃል። ነገር ግን ኃጢአት ራሱን ኃጢአተኛውን ደካማ ያደርገዋል፣ ይጎዳዋልም። እንግዲህ ኃጢአተኛ ስንሆን መጉዳት ብቻ ሳይሆን ራሳችንም እንጎዳለን። ከእግዚአብሔርና ከባልንጀራ ጋር ያለንን ግንኙነትም እንደዚሁ ይጎዳል። ስለዚህ በዚህ ጊዜ እኛም ራሳችን ደካሞች እንሆናለን። ስርየተ ኃጢአት ኃጢአታችንን ይደመስሳል። ነገር ግን ኃጢአት የፈጠረውን ቀውስ ሁሉ መፈወስ ግን አይችልም። እንግዲህ አንድ ጉዳት አድርሰናል፣ ምሕረት ይደረግልናል። ግን ያ ያደረስነው ጉዳት ግን የሚጠገን ላይሆን ይችላል። ኃጢአተኛው ከወደቀበት መነሳቱ ስለሆነ ለሰራው ኃጢአት ማስተካከያ ይሆን ዘንድ የተሻለ ነገር መስራትና ገና ሙሉ መንፈሳዊ ጤንነቱን መልሶ ማግኘትም እንዲችል የኃጢአት ካሳ ቀኖና ይሰጠዋል። አንዳንድ ጊዜ እምነታችን ጎድሎ ስለነበረ ስለ እምነታችን እንድናጠናክር እንድንጸልይ፣ እንግዲህ ምናልባት አብዛኛው ሰው የሚያስታውሰው ስለ ቀኖና ሲባል አብዛኛው ካህናት የጸሎት ጥያቄ እንድንጸልይ ይጋብዙናል። ምክንያቱም ያ ጸሎት የጎደለውን የቆሰለውን መንፈሳዊ ሕይወታችንን ነፍሳችንን እንዲጠግን የሚረዳ ነው። ጸሎት አንዱ መሳሪያችን ስለሆነ ነው። አንዳንድ ጊዜ የፍቅር ተግባር እንግዲህ በመጽሐፍ ቅዱስ እንደ ዘኬዎስም ያሉት የብዙ ሰዎች ንብረት መውሰዱ ስለተሰማው የወሰድኩትን እመልሳለሁ፣ የማይገባኝን ወስጃለሁ፣ እኔ የሰበሰብኩት ደግሞ ለሚገባው ለድሃ እሰጣለሁ። ስለዚህ አንዳንድ ጊዜ ደግሞ የንስሐ ቀኖናችን የፍቅር ተግባር ሊሆን ይችላል። ፍቅር ጎድሎን ነበር፣ አሁን ደግሞ በፍቅር ሕይወት ራሳችንን ምስክርነት መስጠት፣ ምናልባት የታመመ መጠየቅ፣ የታሰረ መጎብኘት፣ የተራበ ማብላት፣ የተጠማ ማጠጣት፣ እኒህና የመሳሰሉት መልካም ተግባሮችም እንደ ንስሐ ቀኖና ሊሆኑ ይችላል። ስለዚህ ጸሎት፣ መንፈሳዊ ተግባር፣ በአጠቃላይ ፍቅርን የሚያንጸባርቁ የቆሰለው ነፍሳችን የሚጠግኑ ተግባራት ካህኑ እንድናደርግ ያዘናል። ይህ እንግዲህ እንደየቦታው፣ እንደየሁኔታው፣ እንደየሕይወታችንም የተለያየ ሊሆን ይችላል። ነገር ግን ካህኑ ስርየተ ኃጢአት ፍትሐት ካደረገ በኋላ የኃጢአት ቀኖና እንድንፈጽም ያዘናል። ይህም የምስጢረ ንስሐ አካል ነው። ለመፈጸምነውም ኃጢአት ቀኖና መፈጸም ወይም ኃጢአቱን ማስተካከል ይጠበቅብናል። ይህ ለኃጢአት ካሳ መክፈል ወይም ቀኖና ተብሎ ሊጠራ ይችላል። ነገር ግን እዚህ ጋር አንድ መስተካከል ያለበት አስተሳሰብ ሌላ ቅጣት አይደለም። ይሄን አጥፍተሃል፣ ይሄን ትቀጣለህ የሚል አይደለም። ካሳ ሲባል እንደዛ ይመስላል። ላጠፋው ጥፋት ካሳ ትከፍላለህ አይደለም። እግዚአብሔር መሐሪ ስለሆነ ሙሉ በሙሉ ምሕረት ያደርግልናል። እኛ የምናደርገው ምሕረት ስለተደረገልን ስለ መሐሪነቱ የፍቅር ምላሽ ብቻ ነው የምንሰጠው። መሐሪ አምላክ መሆኑን በሱ ማመናችንን ነው የምንገልጸው እንጂ ለደረሰው ቅጣት ቅጣት እናደርጋለን ማለት አይደለም። ይሄ በዓለም ቋንቋ እንግዲህ አንድ ሰው ጥፋት አጠፋ ከተባለ ጥፋቱን ካመነ ተገቢው ቅጣት እንዲቀጣ እስራት ሊሆን ይችላል ይላል። ነገር ግን በእግዚአብሔር ዘንድ ግን ምሕረትና ፍቅር ብቻ ስለሆነ እኛም ለተሰጠን ምሕረት ምሕረት እናደርጋለን፣ እኛም ለተሰጠን ፍቅር ፍቅር ምላሽ እንሰጣለን። እኛ እግዚአብሔር ይቅር እንዳለን እኛም ደግሞ በጥቃቅኑ ሌሎች ይቅር በድለውን ከሆነ ይቅርታ እናደርጋለን ማለት ነው። እንግዲህ አናዛዡ ካህን የሚሰጠው የንስሐ ቀኖና የተናዛዡን ግላዊ ሁኔታ በማመዛዘን በእርሱ መንፈሳዊ ደህንነት ላይ ማነጣጠር ይኖርበታል። እንግዲህ አናዛዡ ካህንም እንዲሁ በዘፈቀደ አይደለም ይህንን ጸሎት አድርግ ይህንን ድገም ሳይሆን ከሰማውና ካስተዋለው የተናዛዡ ሕይወት አንጻር ለዚያ የሚገባ ተገቢውን ቀኖና ሊሰጠው ይገባል ማለት ነው። ቀኖናው በተቻለ መጠን ከሰራው ኃጢአት ክብደትና ባህሪ ጋር ተመጣጣኝ መሆንም ይኖርበታል። ይህም ጸሎት፣ መባ፣ የምህረት ስራዎች፣ የፍቅር ስራዎች፣ ባልንጀራን መርዳት፣ በገዛ ራስ ፈቃድ ከልዩ ልዩ ምቾት መታቀብ፣ መስዋዕቶችን ከሁሉም በላይ ደግሞ መሸከም ያለብንን መስቀል በትዕግስት መቀበል መዘጋጀትን ያካትታል። እንዲህ የመሳሰሉትን የንስሐ ቀኖናዎች ኃጢአታችንን ለአንዴና ለሁልጊዜም ብቻ ካስተሰረየው ከክርስቶስ ጋር ያመሳስሉናል። ከእርሱ ጋር መከራ እስከተቀበልን ድረስ ከሙታን ከተነሳው ክርስቶስ ጋርም የጋራ ወራሾች ያደርጉናል። ከእርሱ ጋር ከሞትን ከእርሱ ጋር ከሞት እንነሳለን። የሮሜ መልእክት ምዕራፍ 8 17 እንዲሁም ደግሞ ምዕራፍ 3 ቁጥር 27፣ አንደኛ ዮሐንስ ምዕራፍ 2 ከ1 እስከ 2 ያለውን ማንበብ እንችላለን። ነገር ግን እኛ ስለ ኃጢአታችን የምንከፍለው ካሳ በኢየሱስ ክርስቶስ አማካኝነት እንዳልተፈጸመ አድርገን ማየት የለብንም። በገዛ ራሳችን ምንም መከወን የማንችለው እኛ በሚያበረታታን በእርሱ ትብብር ሁሉንም መፈጸም እንችላለን። ስለዚህ ሰው በራሱ የሚመካበት ምንም ነገር የለም። መመኪያችን ለጸጸት የተገቡ ፍሬዎችን በማስገኘት ቀኖና የምንፈጽምበት እርሱ ክርስቶስ ብቻ ነው። ለእነዚህ ፍሬዎች ኃይላቸው እርሱ ራሱ ክርስቶስ ነው። በእርሱም አማካኝነት ለአብ ይቀርባሉ፣ በእርሱም አማካኝነት በአብ ተቀባይነት ያገኛሉ። ይህም ማለት ነው እንግዲህ እንደ ኃጢአታችን ሁኔታ ቀኖና እንፈጽማለን ስንል እኛ የምንፈጽመው ተግባር ምሕረት ያስገኝልናል፣ እኛ የምንፈጽመው ተግባር ኃጢአታችን ያስተሰርይልናል ወይም ተመጣጣኝ ተገቢ ዋጋ ከፍለናል ማለት ሳይሆን እኛ በክርስቶስ በተሰጠን ምሕረት በተሰጠን መስዋዕትነት ምሕረት እንዳገኘን የምንመሰክርበትና ራሳችን ከሱ የምናመሳስልበት ነው። ስለዚህ በእርሱ ጸጋ በእርሱ ደም ተሸፍነን ምሕረት እንደምናገኝ የምንገልጽበት መንገድ ነው። በመቀጠል ማየት ያለብን ይህ ምስጢር የሚፈጽመው ማን ነው? የዚህ ምስጢረ ንስሐ አገልጋይ ወይም ፈጻሚ ማን ነው? እንግዲህ ብዙ ጊዜ እንደየምስጢራቱ ምስጢራቱን የሚያከናውነው አገልጋይ ይኖራል በቤተ ክርስቲያን። እንግዲህ በእኛ ኃጢአትን ሊያዳምጥ ወይም ደግሞ ምስጢረ ንስሐን ሊያከናውን የሚችል አገልጋይ ካህን ብቻ ነው። ክርስቶስ የእርቅን አገልግሎት በአደራ ለሐዋርያቱ በመስጠቱ የሐዋርያት ተተኪዎች ጳጳሳትና የእነርሱ ተባባሪዎች የሆኑ ካህናት ይህንን የእርቅ አገልግሎት ተግባራዊ ማድረግ ይቀጥላሉ። ዮሐንስ ወንጌል ምዕራፍ 20 ቁጥር 23፣ ሁለተኛ ቆሮንቶስ 5 ቁጥር 18። እንግዲህ ይህ አገልግሎት ቀደም ብለንም እንደተመለከትነው ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው የማሰርና የመፍታት ስልጣን ሐዋርያት ደግሞ ለተተኪዎቻቸው ለጳጳሳት የሰጡ ሲሆን ጳጳሳትም ለረዳቶቻቸው ለካህናቶቹ በመስጠት ይህ በምስጢረ ክህነት በተቀቡት ካህናት የሚከናወን ነው ማለት ነው። ስለዚህ የክህነት ሙላት በቤተክርስቲያን በጳጳስ ነው የሚገኘው። ካህናት የጳጳሱ የአገልግሎት ተሳታፊና ተባባሪዎች ናቸው። ስለዚህ በዚህም ምስጢር የማከናወን ተግባር ጳጳሳትና ካህናት ተግባር ይሆናል ማለት ነው። በእርግጥም ማዕረገ ክህነት ስለተቀበሉት ጳጳሳትና ካህናት በስመ አብ ወወልድ ወመንፈስ ቅዱስ ኃጢአትን ይቅር የማለት ስልጣን አላቸው። በራሳቸው ስልጣን በራሳቸው ሳይሆን በአብ በወልድ በመንፈስ ቅዱስ ስም። ይህም በቤተ ክርስቲያንና ለቤተ ክርስቲያን የተሰጠ አገልግሎት ነው። የኃጢአት ስርየት ከእግዚአብሔር ጋር ያስታርቃል፣ እንዲሁም ከቤተ ክርስቲያንም ጋር ያስታርቃል። ከጥንት ጀምሮ ጳጳስ የአንዲት የተለየች ቤተ ክርስቲያን የሚታይ መሪ ስለሆነ የማስታረቅ ስልጣንና አገልግሎት መብት እንዳለው እሙን ሲሆን የንስሐ ደንቦችም ዋናውም ወሳኝ እርሱ ነው። እንግዲህ በእኛ ቤተ ክርስቲያን ጳጳስ የቤተ ክርስቲያኑ መሪ ነው። በእያንዳንዱ ሀገረ ስብከት አንድ ጳጳስ ይኖረዋል። ያ ጳጳስ የቤተ ክርስቲያኑ መሪ ነው። እንግዲህ በጳጳሱ ስር የሚያገለግሉ ካህናት ይኖራሉ። ነገር ግን ጳጳሱ የቤተ ክርስቲያን መሪ ነው። በዚህ ከጥንት ጀምሮም እንዳለው ይህ ተግባር የጳጳሱ ተግባር ነው። ነገር ግን ጳጳሱ ያንን የሚያከናውኑ የሚረዱት ካህናቶቹ ደግሞ በስሩ ይኖሩታል ማለት ነው። እዚህ ጋር ምናልባት መብራራት ያለብን እያንዳንዱ ሀገረ ስብከት በራሱ የቻለ አንድ ቤተ ክርስቲያን ነው፣ ወይም ደግሞ የአካባቢው አንዱ ቤተ ክርስቲያን ነው። የእኛ ቤተ ክርስቲያን የቤተ ክርስቲያኖች ወይም የሀገረ ስብከቶች ድምር አይደለም ቤተ ክርስቲያን የሚያሰኘን። እያንዳንዱ ሀገረ ስብከት የቤተ ክርስቲያን ምንነት እና ማንነት በሙላት የያዘ ነው። ነገር ግን ስለ ቤተ ክርስቲያን አንድነት ይረዳ ዘንድ የሮሙ ሀገረ ስብከት ጳጳስ ርዕሰ ሊቃነ ጳጳሱ እሳቸውም የሮም ሀገረ ስብከት ጳጳስ ናቸው። የሮም ቤተክርስቲያን ደግሞ እናት ቤተክርስቲያን ናት። ስለዚህ የሮሙ የእናት ቤተክርስቲያን ጳጳስ ደግሞ የአንድነታችን ምልክት ሆኖ የሁሉም ሀገረ ስብከቶች በአንድነት የሚመራ ይሆናል። ነገር ግን በስልጣን ረገድ ወይም ደግሞ በምስጢራት ማከናወን ረገድ እያንዳንዱ ጳጳስ በሀገረ ስብከቱ ሙሉ ቤተክርስቲያን የመምራት ኃላፊነት የተሰጠው የቤተክርስቲያን መሪ እሱ ነው ማለት ነው። በስሩ ደግሞ ካህናት። ስለዚህ ይህን ምስጢር የሚያከናውኑት በዚያ መንገድ ነው። እንግዲህ በቤተክርስቲያን ሕግ መሰረት ተባባሪዎቹ ካህናት ይህንን ተግባር የሚያከናውኑት ከጳጳሳቸው ወይም ከአበ እምኔት ወይም ከርዕሰ ሊቃነ ጳጳሳቱ በተሰጣቸው ስልጣን መጠን ነው። እያንዳንዱ ካህን በየቁምስናው ደግሞ ሲወርድ ሲዋረድ ስንመለከት የሀገረ ስብከቱ ጳጳስ ተወካይ ነው ወይም ደግሞ እንደራሴ ነው። ስለዚህ ያ ጳጳስ ለእነዚያ ካህናት ይህንን ምስጢር የማከናወን ኃላፊነት ያካፍላል። ስለዚህ በሱ መመሪያ መሰረት በየቁምስናውና በየተገኙበት ይህንን ተግባር ያከናውናሉ። የምዕራቡ ሕገ ቀኖና 844 እንዲሁም ደግሞ 967 እስከ 969 ይህንን ይናገራል። እንዲሁም ደግሞ የምስራቃዊት ቤተክርስቲያን ሕገ ቀኖና ቁጥር 722 ከቁጥር 3 እስከ 4 ያለው ደግሞ ይህንን ይናገራል። ምናልባት በዚህ አጋጣሚ ማስረዳት ያስፈልግ ይሆናል። ሕገ ቀኖና ሲባል የቤተክርስቲያን ሕግ እንደየ ስርዓት አምልኳዊ ሂደታችን የምስራቅና የምዕራብ ብለን እንከፍለዋለን። የምዕራቡ ቤተክርስቲያን በምዕራቡ ባህልና ስርዓት መሰረት ሕገ ቀኖና ቁጥሮች አሉት። እንዲሁም ደግሞ የምስራቁም እንደዚሁ። በእርግጥ በመሰረተ ሀሳብ ደረጃ ተመሳሳይ ነው። አንዳንድ ጊዜ የአፈጻጸም የስነ ስርዓት ጉዳይ የተለያዩ ሊኖራቸው ይችላል። ስለዚህ ሁል ጊዜ አንድን ምስጢር እንዴት እንደሚከናወን ስናብራራ በምዕራቡ ወይም በላቲኑ ቤተክርስቲያን ከዚህ ሕገ ቀኖና አንጻር እንላለን፣ በምስራቁ ደግሞ በዚህ ቁጥር አንጻር እንላለን። ዞሮ ዞሮ ግን ተመሳሳይ እውነታ ነው የያዘው። በንስሐ ጊዜ አንዳንድ ከበድ ያሉ ኃጢአቶች ከፍተኛው ቤተክርስቲያናዊ ቅጣት ወይም ውግዘትን የሚያስከትሉ በመሆናቸው ምስጢራትን ከመቀበል ከማገዳቸውም በላይ ሌሎች ቤተክርስቲያናዊ ተግባራትን የማከናወን መብትም ይነፍጋሉ። በዚህም የተነሳ በርዕሰ ሊቃነ ጳጳሳቱ ወይም በአካባቢው ጳጳስ አሊያም ከነሱ ስልጣን በተሰጣቸው ካህናት ካልሆነ በቀር ፍትሐተ ቀኖናውንም ሊሰጣቸው አይችልም ይላል። እንግዲህ ከኃጢአቱ ክብደት የተነሳ አንዳንድ ኃጢአቶች ለርዕሰ ሊቃነ ጳጳሱ ወይም ደግሞ ለጳጳሱ የተተዉ ይኖራሉ። ይህም ማለት እንግዲህ ካህኑ ይህንን የመፍታት አቅም የለውም የሚለው ሳይሆን አንዳንድ ትልልቅ ኃጢአቶች እንደ ተራ ነገር እንዳይቆጠሩ ስለ እነዚህ ኃጢአቶች ሊሰማም ፍትሐት ሊሰጥም የሚችለው ጳጳሱ ወይም ርዕሰ ሊቃነ ጳጳሱ ነው ይላል። ይህ እንግዲህ የአፈጻጸም ስነ ስርዓት ነው። ዓላማውም የኃጢአቱን ትልቅነትና ክብደት ለማስቀመጥ ነው። እስከ ቅርብ ጊዜ ድረስ ጽንስ ማስወረድ የትኛውም ካህን እንዲፈታ አይፈቀድም ነበር። ይህም የሆነበት ምክንያት በሕይወት ላይ የሚደርስ ሰውን መግደል የመሳሰሉት እነዚህ ትልልቅ ኃጢአቶች ስለሆኑ እንደ ቀላል ተወስደው እንዳይደጋገሙ ይህንን ስርዓት ስርየት ሊሰጥ የሚችለው ጳጳሱ ብቻ ነው። ነገር ግን ስለ ሐዋርያዊ ተግባርና ስለሚያጋጥሙ ችግሮች ሁኔታ በመመልከት ከቅርብ ጊዜ ወዲህ በአንድ ወቅት ከባድ ኃጢአቶች ናቸው በጳጳስ እንጂ ስርየተ ኃጢአት አይገኝባቸውም የተባሉ ኃጢአቶችም ሳይቀሩ በካህናት እንዲሰጡ ወይም ደግሞ ፍታት እንዲደረግ የሚፈቀድበት ጊዜ አለ። እንግዲህ አሁንም የመፍታት ያለ መፍታቱ የአቅም የችሎታ ጉዳይ ሳይሆን የኃጢአቱን ክብደት ለማስረዳትና ለማስገንዘብ የተካሄደበት መንገድ ነው። ስለዚህ በየዘመናቱ እንደየዘመኑ ሁኔታ ካሉ ሁኔታዎች አንጻር መመሪያዎችና ስነ ስርዓቶች እንደሚኖሩ የሚያሳይ ነው። ነገር ግን ያም ሁሉ ቢሆን በሞት አደጋ ጊዜ ማንኛውም ካህን ከማናዘዝ ስልጣን የታገደ እንኳን ቢሆን ለማንኛውም ኃጢአት ወይም ለማንኛውም ውግዘት ፍትሐት ሊያደርግ ሁሉ ይችላል ይላል። እንግዲህ አሁን እምነትን በተመለከተ መናፍቅ የሆነ፣ እምነትን ያሳሳተ፣ ከቤተ ክርስቲያን የተወገዘም እንኳን ቢሆን በችግር ጊዜ ወይም ደግሞ በሞት አፋፍ ለሚገኝ ሰው ማንኛውም ካህን ማንኛውም አገልግሎት ሊሰጥ የሚችል እንዲያው ከቤተ ክርስቲያንም የወጣም ቢሆን እንኳን ሊያደርገው ይችላል ይላል። ምክንያቱም ክህነት አንድ ሰው ስለተወገዘ የተሰጠው ክህነት አይወሰድበትም። ምክንያቱም የዘላለማዊ የማይለቅ ማህተም ከሚሰጡት ምስጢራት አንዱ ክህነት ነው። ስለዚህ በኃጢአቱ ምክንያት ወይም በሰራው ስህተት ምክንያት ለማናዘዝ ታግዶ እንኳን ቢሆን ሞት አፋፍ ላይ ያለ ሰው ንስሐ ሲፈልግ ሌላ ካህን በአካባቢው ከጠፋ ግን ይህ ካህን እንኳን ሊያናዝዘው ይችላል።
እንዲሁም ደግሞ እነዚህ ኃጢአቶች ለጳጳሱ የተተዉ ናቸው ቢባሉ እንኳን በአካባቢው የተገኘው ማንም ካህን እንዲሁም ደግሞ ሊያናዝዝ እንኳን ፈቃድ የተነሳው ካህን እንኳን ቢሆን በሚያጋጥመው ድንገተኛ ሁኔታ ግን ማንኛውም ሊያናዝዝ ይችላል። እንግዲህ እዚህ ጋር ሁለት ነገሮች ለይቶ መታየት ያለባቸው ይመስለኛል። የስነ ስርዓት ጉዳዮችና የምስጢሩ ጉዳይ። ምስጢሩ ምንጊዜም ከማከናወን የሚያግደው ነገር የለም። ነገር ግን አንዳንድ ጊዜ ስነ ስርዓታዊ ሕገ ቀኖናዊ መመሪያዎች ሊኖሩት ይችላሉ ማለት ነው። ምዕመናን ምስጢረ ንስሐን እንዲፈጽሙ ካህናት ማበረታታት ይኖርባቸዋል። ይህን ምስጢር ለመፈጸም ክርስቲያኖች በአግባቡ በጠየቋቸውም ጊዜያት ሁሉ መገኘትም ይኖርባቸዋል። እንግዲህ እዚህ ጋር ሁለት ነገር ነው። ሰዎች ወደ ምስጢረ ንስሐ ዘውትረው እንዲመጡ ካህናት ምዕመናን እንዲናዘዙ ማስተማር አለባቸው። አንደኛው። በሌላ መልኩ ደግሞ ምዕመናን መናዘዝ በፈለጉ ሰዓት ቀን ይሁን ማታ ያለምንም ገደብ በማንኛውም ሰዓት ንስሐ የፈለገ ሰው ካህን ማግኘት አለበት፣ ካህናትም ይህንን ማከናወን አለባቸው ብሎ ይደነግጋል። እንግዲህ ይሄ በፍቅር የተሰጠ መመሪያ ነው። ነፍሳትን ለማዳን ቀንና ማታ የእረፍት ጊዜ የስራ ሰዓት የማይባልበት ነው። የካህናት ሕይወት እና የካህናት አገልግሎት እንደ ሌላ ስራ የ8 ሰዓት ወይም በሳምንት የ5 የ6 ቀን ስራ ሳይሆን የሁል ጊዜ የቀንና የማታ የ24 ሰዓት የሳምንቱ ሙሉ ተግባር ነው። ምክንያቱም ነፍሳትን የማዳን ተግባር ነው። እግዚአብሔር ሁል ጊዜ ይሰራል፣ ካህናትም ሁል ጊዜ መስራት ግዴታ እንዳለባቸው፣ ነፍሳትን ለማዳን መጣር እንዳለባቸው የሚያስታውስ ነው። ምስጢረ ንስሐ በሚከናወንበት ጊዜ ካህኑ የሚፈጽመው አገልግሎት አንዲት በግ ጠፍታበት ፍለጋ የሄደውን መልካም እረኛ፣ ቁስል የሚጠግነውን መልካም ሳምራዊ፣ አባካኝ ልጁ ከሄደበት ሲመለስ መልካም አቀባበል ያደረገለትን አባት፣ ፍርዱ ደግሞ ትክክል መሐሪ የሆነውን ሐቀኛና ትክክለኛ ዳኛ ተግባር ነው። ካህኑ እግዚአብሔር ለኃጢአተኛ ምሕረቱንና ፍቅሩን የሚያሳይበት ምልክትና መሳሪያ ነው። ስለዚህ ካህኑ በዚህ ሁሉ እንዲያውም የእግዚአብሔርን መሐሪነት ይቅርባይነትን የሚወክልና በማንኛውም ሰዓትና ጊዜ የጠፋውን ለመፈለግ እንደሚሄድ እረኛ፣ የቆሰለውን ለማከም ጊዜውና ገንዘቡን እንዳወጣው ሳምራዊ፣ አባክኖ የትም ሄዶ በመጨረሻ ደቂቃ ሲመጣ ልጁን የተቀበለው እንደ አባት ሆኖ ማገልገል አለበት። ይህም እንግዲህ ለካህናት የተሰጠ ትልቅ ኃላፊነት፣ የእግዚአብሔርን መሐሪነት የሚወክሉ የክርስቶስ እንደራሴ ናቸው ስንል በዚህ ሁሉ ሙሉ ጊዜያቸውን የሰጡ አገልጋዮች እንዲሆኑም የሚያሳስብ ነው። እንግዲህ ለምዕመናንም ካህን አላገኘሁም የሚል ሰበብ ማምጣት አያስፈልግም። ፍለጋ መሄድ ያስፈልጋል ማለት ነው። ምክንያቱም ካህናት በቀንም በማታ በየትኛውም ሰዓት በየትኛውም ጊዜ ለዚያ ዝግጁ ሆነው ይገኛሉና። የንስሐ አባት ወይም አናዛዡ ካህን የእግዚአብሔር ምሕረት አገልጋይ እንጂ ጌታ አይደለም። እንግዲህ ካህኑ የንስሐ ምስጢር ፈጻሚ ቢሆንም የምስጢሩ ባለቤት አይደለም፣ የምስጢሩ አገልጋይ ነው እንጂ የንስሐ ሰጪም ከልካይም አይደለም። ነገር ግን አገልጋይ ነው። የዚህ ምስጢር አገልጋይ ራሱን ከክርስቶስ ሐሳብና ፍቅር ጋር ማዋሃድ ይኖርበታል። ስለዚህ ክርስቶስ ለኃጢአተኛው ያሳየውን ፍቅር፣ ርኅራሄ፣ ቸርነት ሁል ጊዜ ማስታወስ መቻል አለብን። ካህኑ እኔ የክርስቶስ ቦታን ይዣለሁ የሚለው በዚህ ልክ መሆን እንዳለበት ማስታወስ እንዳለበት ያሳስባል ትምህርተ ክርስቶስ። ስለ ክርስቲያናዊ ምግባር የተረጋገጠ እውቀት ያለው ተግባራት ማንኛውም ተግባር ግንዛቤ ለኃጢአተኛው አክብሮትና ስሜትም ሊኖረው ይገባል። እንግዲህ ኃጢአተኛውን በማጽናናት ልክ ጌታችን ኢየሱስ ክርስቶስ ያቺ አመንዝራ ሴት ወደ እርሱ በመጣች ጊዜ ሰዎቹ ሊወግሯት ያለ ርኅራሄ ሰብአዊነት በጎደለው መንገድ ሲመለከቷት እሱ ያለው ምንድን ነው? ሰዎቹ ምን አሉሽ? የታሉ? አልፈረዱብሽም፣ እኔም አልፈርድብሽም፣ ተመልሰሽ ኃጢአት አትስሪ። ርኅራሄን እንዳሳየ ካህኑም በዚያ መልክ በርኅራሄ ተናዛዡን ወደ መንገድ እንዲመልስ ይጠበቅበታል። እውነትን ማፍቀር፣ ለቤተ ክርስቲያን አስተማሪነት ስልጣን ታማኝ መሆን፣ ንስሐ በሚገቡ ሰዎች ወደ መዳንና በሳልነት የሚመራ መሆን አለበት።
አናዛዡ ኃጢአተኛው የእግዚአብሔር ምሕረት እንዲያገኝ መጸለይና ተጋድሎ ማድረግም አለበት። ይህም እንግዲህ እንደ ተራ ተግባር ብቻ ሳይሆን የአናዛዥ መንፈሳዊነት ብለን ልንጠራው እንችላለን። እንዲናዘዙ መጸለይ፣ ለመናዘዝ የሚመጡትን ደግሞ በትህትናና በገርነት አቅፎ መያዝ። እንግዲህ ብዙ ጊዜ አንድ ስዕል አለ ስለ ንስሐ የሚገልጸው፣ የጌታችን የኢየሱስ ክርስቶስ መሐሪ አዛኝ እቅፍ እና ካህኑ ደግሞ በዚያ መንፈስና በዚያ መንፈሳዊነት እንደ ክርስቶስ ሆኖ ኃጢአተኛውን ወደ መንገዱ ለመመለስ የሚጠብቅ፣ ለዚያም የሚጸልይ፣ ለዚያም የሚተጋ መሆን መቻል አለበት። ከአገልግሎቱ ታላቅነትና ከሚሻው ከፍተኛ ጥንቃቄ እንዲሁም ለሰዎች ከሚያስፈልገው አክብሮት አንጻር የንስሐ ቃል እንዲቀበል ኃላፊነት የተሰጠው ማንኛውም የነፍስ አባት ለፈጸሟቸው ኃጢአተኞች ያናዘዛቸውን ሰዎች ድርጊቶች በፍጹም ምስጢር ይጠብቅ ዘንድ ቤተ ክርስቲያን ከባድ ቅጣቶችን በመደንገግ ታግደዋለች። ይህም እንግዲህ የንስሐ ምስጢር ይባላል። አንድ ተናዛዥ ለካህኑ የሚነግረው ማንኛውም አይነት ኃጢአት ለካህኑ እንደ ምስጢር ወይም ደግሞ በምንም አይነት መንገድ የማያወጣው ከእርሱ ጋር የሚቀበር መሆን አለበት እና የንስሐ ምስጢር መጠበቅ። ተናዛዡ ከሰጡት የኑዛዜ ቃል ስለ ሕይወታቸው ያወቀውን ማንኛውንም ነገር ለምንም ሊጠቀምበት አይችልም ይላል። አንድ አስተማሪ እንደዚህ ሲያስተምሩ ያ ተናዛዥ የተናዘዘው የዚያ ካህን አባት ገዳይ ወይም የዛ ካህን ወንድም ገዳይ መሆኑ ቢነግረው እንኳን የአባቴ ገዳይ እሱ ነው ብሎ ምስክርነት ሊሰጥና በዚያ መሰረት አድርጎ ምንም አይነት ሰብአዊ ተግባር ሊያከናውን ሁሉ አይችልም ይላል። ይህ እንግዲህ ጥብቅነቱን ሲያስቀምጥ ነው። ምስጢሩ አንዳች ልዩነት ሳይደረግበት ምስጢራዊ ማህተም ይባላል። እንግዲህ የታተመ ነው። ይህ እንግዲህ አንዳንድ ጊዜ በፖለቲካ እና በአንዳንድ አካባቢዎች ጫና በሚኖርበት አጋጣሚ ለሕይወት አደጋ የሚሆን እንኳን ቢሆን ያ ካህን በኑዛዜ የሰማውን ቃል ይዞ ይሞታል እንጂ በምንም አይነት ያንን ለድርድር አያቀርብም። ይህ እንግዲህ እያንዳንዱ ካህን ምስጢሩ ሲቀበል ወይም ክህነት ሲቀበል ይህንን የምስጢረት ንስሐ ምስጢር መጠበቅ አንዱ ተግባሩ ይሆናል ማለት ነው። ንስሐ የገባው ሰው ያሳወቀው ድርጊት በምስጢሩ የታተመ ነውና፣ ስለዚህ የንስሐ ምስጢር መጠበቅ። በእርግጥ አንዳንድ ጊዜ አንዳንድ አስተማሪዎች ሲያስተምሩ የት ቦታ እንደሆነ ማን እንደሆነ ሳይገልጹ ነገር ግን አንዳንድ ምሳሌዎች የሚጠቀሙበት ሁኔታ እንሰማለን። ያ ማለት የንስሐ ምስጢር አወጣ ማለት አይደለም። ስለማን ተናገረ፣ የት ቦታ ስለሆነው ምንም ዝርዝር የሚሰጠው ነገር የለም። ነገር ግን ስለ ንስሐ ሲያስተምር ያጋጠመውን ነገር ሊናገር ይችላል። ነገር ግን ያ ሰው ማን ነው፣ የት ሀገር ነው፣ በምን ሁኔታ የሚለውን ነገር ግን በምንም አይነት መጥቀስ አይችልም። ስለዚህም የንስሐ ምስጢር መጠበቅ ለካህኑ ትልቅ ቁልፍ ነጥብ እንደሆነ፣ ምስጢረ ንስሐ ወይም ደግሞ የንስሐ ምስጢር ምን አይነት ጸጋዎች ያስገኝልናል? ምን አይነት ፍሬዎች ይሰጠናል? የምስጢረ ንስሐ ኃይሉ ዳግመኛ የእግዚአብሔርን ጸጋ እንድናገኝ ማስቻሉና እንዲሁም ከእርሱ ጋር በልባዊ ወዳጅነት እንድንተሳሰር ማድረጉ ነው። ዳግመኛ የእግዚአብሔርን ጸጋ እንድናገኝ ያደርገናል። ኃጢአት ከእግዚአብሔር ጸጋ እንድንርቅ ያደርገናል። የንስሐ ፍሬ ደግሞ የእግዚአብሔርን ጸጋ መልሰን እንድናገኝ ያደርግልናል። በመሆኑም የዚህ ምስጢር ዓላማና ውጤት ከእግዚአብሔር ጋር መታረቅ ነው። ለዚህም ነው የእርቅ ምስጢር ነው የምንለው። ምስጢረ ንስሐን በተጸጸተ ልብና በመንፈሳዊ አቋም ለሚቀበሉ እርቅ አብዛኛውን ጊዜ የሕሊና ሰላምና እፎይታን ከጥልቅ የመንፈስ መጽናናት ጋር ያስገኛል። ይህ እንግዲህ እያንዳንዱ ተናዛዥ በሙሉ ልቡ በሙሉ መጸጸት ለሚናዘዝ ሰው ከንስሐ በኋላ የሚሰማው ስሜት ማስታወስ በቂ ነው። በእርግጥ በእምነት ተናዞ ኃጢአቱን ተናዞ ለለውጥ የሚዘጋጅ ሰው ፍጹም እፎይታና ሰላምን ያገኛል። እያንዳንዱ ሰው ለመናዘዝ ሲሄድ በብዙ ሸክም ጸጸት ይሄዳል። ነገር ግን ተናዞ ሲመለስ ግን ትልቅ ሰላምና የህሊና እፎይታን ያስገኛል።
በእርግጥም ከእግዚአብሔር ጋር የሚደረግ እርቅ እውነተኛውን የመንፈስ ትንሣኤ፣ የእግዚአብሔር ልጆችን የሕይወት ክቡርነትን፣ ከዚህም ውስጥ እጅግ የላቀውን የእግዚአብሔር ወዳጅነትን መልሶ ያስገኛል። ትልቁ ነገር የእግዚአብሔር ወዳጆች ያደርገናል እንደገና። ይህ ምስጢር ከቤተ ክርስቲያን ጋርም ያስታርቀናል። ኃጢአት የወንድማማችነትን ኅብረት ይጎዳል፣ እንዲያውም ይበጥሰዋል። ምስጢረ ንስሐ ግን ያድሰዋል ወይም መልሶ ይገነባዋል። ስለዚህም ንስሐ ከቤተ ክርስቲያንና ከወንድሞቻችን እህቶቻችን ጋር ያስታርቀናል። በዚህ ሁኔታ ከቤተ ክርስቲያናዊ ኅብረት ዳግም የተደመረውን ሰው ማዳን ብቻም ሳይሆን ከአባላቷ አንዱ በሰራው ኃጢአት ምክንያት የተጎሳቆለችውን ቤተ ክርስቲያንም ሕይወት እንዲያንሰራራ ያደርገዋል። እንግዲህ የቤተ ክርስቲያንንም ሕይወት ያድሳል። የቤተ ክርስቲያንንም ሕይወት ወደ ያድሳል፣ ይጠግናል። ምክንያቱም ጌታችን አንዱ የአካል ክፍል ሲደማ ሌላውም የአካል ክፍል ይታመማል። አንዱ የአካል ክፍል ሲቆስል ሌላውም የአካል ክፍል ይታመማል። በቤተ ክርስቲያን ውስጥም አንዱ ምእመን፣ አንዱ የቤተ ክርስቲያን አባል በኃጢአት ሲወድቅ መላው ቤተ ክርስቲያን ታዝናለች። በንስሐ ሁሉም የቤተ ክርስቲያን ሰዎች ደስተኛ ይሆናሉ። የተሰበረውም ኅብረታቸው ይጠገናል። ኃጢአተኛው ዳግም ከቅዱሳን ጋርም ኅብረት መመስረቱ የክርስቶስ አካል ሕያዋን ብልቶች ሁሉ ማለትም ገና በምድራዊ ጉዞ ላይ የሚገኙ ሰዎችም አስቀድመው ወደ ሰማያዊ ሀገራቸው የገቡ ጻድቃንም በመካከላቸው በሚያደርጉት መንፈሳዊ መረዳዳት ይበልጥ ይጎለብታል። እንግዲህ ከቅዱሳንም ጋር ያለን ኅብረት እንደገና ይታደሳል። በቅዱሳን ኅብረት አምናለሁ እንላለን። የቅዱሳን ኅብረት ስንል እንግዲህ እኛ በምድር ያለን በጉዞ ላይ ያለን የተመረጥን የእግዚአብሔር ሕዝቦች፣ በሰማይ ያሉ ጻድቃን ቅዱሳን፣ በሞት ከኛ ቀድመው የተለዩን ወንድሞቻችን እህቶቻችን፣ ሁላችንም በእግዚአብሔር ቤተሰብ እንደ አንድ ቤተሰብ ነን። ታዲያ አንድ ሰው በኃጢአት በሚወድቅበት ጊዜ ከዚያ ኅብረትም ይወጣል። ንስሐ አደረገ ተመለሰ ማለት ወደዚያ ኅብረት ተመለሰ እንደማለት ነው። ዮሐንስ ጳውሎስ ዳግማዊ እንደዚህ ይላሉ። ይህ ከእግዚአብሔር ጋር የሚደረግ እርቅ እንደሚታወቀው ኃጢአት ያደረሳቸውን ሌሎች ጉዳቶችም መጠገን ወደሚያስከትሉ ሌሎች እርቆች መምራቱ ሊታወስ ይገባል። ይቅርታን ያገኘው ኃጢአተኛ የራሱን ውስጣዊ እውነት በሚያገኝበት ጥልቅ ህላዌ ከእርሱነቱ ጋር ይታረቃል። በሆነ መንገድ ካቆሰለውና ካስቀየመው ወንድሙም ጋር ይታረቃል። ከፍጥረትም ሁሉ ጋር ይታረቃል ይላሉ ቅዱስ ዮሐንስ ጳውሎስ ዳግማዊ። እንግዲህ ከራሱ ጋርም ይታረቃል፣ ከወንድሙ ጋር ይታረቃል፣ ከፍጥረት ሁሉ ጋር ይታረቃል። ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ስለ ተፈጥሮና ስለ ፍጥረት በጻፉት መልእክታቸው እኛ ከሰው ጋር ብቻ ሳይሆን ተፈጥሮንም ስለጎዳን ከተፈጥሮ መታረቅ አለብን ይላሉ። ስለዚህ የንስሐ እርቅ ከእግዚአብሔር ጋር፣ ከፍጥረት ጋር፣ ከወንድሞቻችን እህቶቻችን፣ ከቤተ ክርስቲያን ጋር ሁሉንም ይመለከታል። እንዲሁም ደግሞ ከራስ ጋር መታረቅ ይመለከታል ማለት ነው። በዚህ ምስጢር ኃጢአተኛው ራሱን ከመሐሪው እግዚአብሔር ፍርድ ፊት አቅርቦ በምድራዊ ሕይወቱ ማብቂያ ለሚጠብቀው ፍርድ አስቀድሞ ያስባል፣ በሆነ መንገድም ያሰላስላል። የሕይወትና የሞት ምንጭ የቀረበለትን አሁን በዚህ ሕይወት ሳለን ነውና በታላቅ ኃጢአት ምክንያት ከታገድንበት ከመንግሥተ ሰማያት መግባት የምንችለው ንስሐ በመግባት ብቻ ነው። አበው ምን ይላሉ? ወደ መንግሥተ ሰማይ መግቢያ እርግጠኛው መንገድ የንስሐ መንገድ ነው። በራሳችን መግባት አንችልም፣ እንወድቃለን፣ ኃጢአተኞች ነን። ነገር ግን ንስሐ በእርግጥም የዘላለማዊ ሕይወት መንገድ ነው። በንስሐና በእምነት ወደ ክርስቶስ በመመለስ ኃጢአተኛ ከሞት ወደ ሕይወት ይሸጋገራል እንጂ ወደ ፍርድ አይመጣም። ዮሐንስ ወንጌል ምዕራፍ 5 ቁጥር 24። በዚህ ቃል የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል። ስለዚህ ኃጢአታችንን መናዘዛችን በእርግጥም ወደ ጽድቅ የምንሄድበት መንገድ ነው። በቤተ ክርስቲያን አማካኝነት ከእግዚአብሔር ስርየተ ኃጢአት ማግኘት የቻልንበትም በዚህ ምክንያት ነው። እንግዲህ ቤተ ክርስቲያን ተልእኮዋ ይሄ ነው። በምስጢራት አማካኝነት እግዚአብሔርና ሰውን ማስታረቅ፣ ሰውን ከራሱ ጋር ማስታረቅ፣ በወንድሞቻችን እህቶቻችን መካከል እንዲሁም ደግሞ በአጠቃላይ ከተፈጥሮ ጋር ስምምነት እንዲኖረን ማድረግ።
ይህ የቤተ ክርስቲያን አገልግሎት ነው። የቤተ ክርስቲያን ምስጢራት ብለን የምንላቸው እነዚህ ሁሉ አገልግሎቶች በቤተ ክርስቲያን አማካኝነት እንዲሰጡ ጌታችን ኢየሱስ ክርስቶስ በሐዋርያት አማካኝነት ይህንን ምስጢር ስለሰጠን ነው ማለት ነው። እንግዲህ የተወደዳቸው የእግዚአብሔር ቤተሰቦች፣ የዛሬ ትምህርት በዚህ እናጠቃልላለን። እንግዲህ ባለፉት ሳምንት ምን ለማለት እንደፈለግኩት ይህ ትምህርት ከማወቅ ባሻገር የሕይወት መመሪያችን እንዲሆንና ራሳችንን እንድንጠይቅበት እንዳስተንትኖም እንድንጠቀምበት አደራ እላለሁ። የእኛ የንስሐ ሕይወት ምን ይመስላል? እኛ የተናዘዝነው የመጨረሻ መቼ ነበር? ለእኛ ንስሐ ምን ያህል አስፈላጊ እንደሆነ እንረዳለን? እነዚህ ነገሮች ራሳችንን እንድንጠይቅና እንድንጠቀምበትም ያስፈልጋል። እስከ ሳምንት እግዚአብሔር በጸጋውና በቸርነቱ ይጠብቀን። አሜን።